100.1 ስትከታተሉ ነበር። ሙሴ ኤርሚያስ ልዑል አብረናችሁ የቆየን ነው። በቴክኒኩ ተመስገን አለ። ሁለተኛው 45 ደቂቃ ብዙ ነገሮችን እያለ ነበር። እጅግ ማራኪ ጨዋታ ነው። 3-3 በሆናቸው ውጤት ሁለቱ ቡድኖች የሚገባቸውን
ያንተ ድምፅ ራሱ እኮ ጨዋታ
ዛሬ ስድስት ጊዜ
ድምፅ ራሱ ተዘጋ።
አንድ ለካ ደግሞ የተሻረ አለ።
ለእኛ ራሱ ምንም ማውሪያ ጊዜ አልነበረም። ለእኛ ማውሪያ ጊዜ አልነበረም። ገና ስንጀምር ሙከራ አለ።
ሙከራዎች በጣም ብዙ ናቸው።
ብዙ ሙከራ ነው ያለው። ምልልስ አለው። ከዚህ ጥግ እዛ ጥግ፣ ከዛ ጥግ እዚህ ጥግ። አሁን የቫንዳይክን በጣም አስገራሚ tackle አየን። ሸርተቴ ከቶኒ እግር ሲያወጣው ኳሱን ቶኒ ያስቆጠረ ሲባል እንዴት ያ ኳስ ሄዶ ፊርሚኖ ከማኔ ወደ ፊርሚኖ መጥቶ ደግሞ ግብ ጠባቂው በሚገርም ብቃት አወጣው። እንዲህ ነበር ጨዋታው። ብዙ ጎሎች አይተናል። በርካታ የጎል ሙከራዎች፣ ፍልሚያ፣ ጨዋታው አይቆራረጥም ነበር። ብዙ ጥፋቶች አልነበሩበትም። ብዙ ቢጫ ካርዶች አልነበሩበትም። ማስታውሰው ጨዋታውን የሚያዘገይ የሚያቆም ነገር ቅያሬዎች ካልሆኑ በስተቀር ጨዋታውን ያቆይ ከአንድ ጉዳት በስተቀር ጨዋታውን የሚያቆይ ነገር አልነበረም። በዚህ ፍጥነት የተደረገ የፕሪሚየር ሊግ ጨዋታ ዘንድሮ ስለመኖሩ እርግጠኛ አይደለሁም። ፍጥነትን መለካት በጣም ከባድ ነው፣ የጨዋታን ፍጥነት። ለአይን ግን ከዚህ የፈጠነ ጨዋታ ኖሮ አያውቅም። ይሄም ቡድን ከሻምፒዮንሺፕ የመጣ ቡድን በዚህ ፍጥነት ከሊቨርፑል ጋር ይህን ፍጥነት ተቋቁሞ 90 ደቂቃ በ pressing፣ በመሮጥ፣ በመፋለም መጨረስ ማለት እጅግ የሚያስገርም ነው። የአርሰናል የውድድር ዘመን አጀማመር በጣም ብዙ ወቀሳ ነበረበት። ዛሬ ግን ብሬንትፎርድን ላዩ ደጋፊዎች አይ በዚህ ቡድን ነው ለካ ዝም ብሎ ከሻምፒዮንሺፕ የመጣ ቡድን በሚል ስም ይሄ ቡድን እኔ በሊጉ ካየኋቸው ቡድኖች ምናልባት እንደ ቡድን አራተኛው ወይ አምስተኛ ደረጃ ላይ ማስቀምጠው ነው። እንደ ቡድን የማይጫወቱ በጥራት የላቁ ቡድኖች አሉ፣ የተሻለ ስብስብ ያላቸው። እንደ ቡድን የሚጫወት ሁሉም ነገር ያለው ቡድን ነው። ከግብ ጠባቂው ራያ አንስቶ እስከ አጥቂዎቹ ምቤሞና ቶኒ ድረስ ጥራታቸው የላቀ ላይሆኑ ይችላሉ፣ ግን ያላቸውን ነገር ሁሉ አውጥተው መስጠት የሚችሉ፣ ቡድኑ ለሚጫወትበት አሰልጣኝ ፍራንክ ለሚጠቀሙበት ያጨዋወት መንገድ ትክክለኛ የሆኑ ተጫዋቾች ያለው ቡድን ነው። የሊቨርፑል ደጋፊ እንኳን ቢኖር ዛሬ ለብሬንፎርዶች ደስተኛ የሚሆን ይመስለኛል። በጣም የተለየ ስሜት ያለው ቡድን ነው። የተለየ ጨዋታ ነው የሚጫወቱት። በፍጹም ተስፋ አይቆርጡም። ያን ስቴዲየሙ በአንድ እግሩ ቆሞ ነው ጨዋታው እንዳለ ተጀምሮ እስኪያልቅ ድረስ። እና ልክ የዛሬ ዓመት ሊድስ ሲመጣ ሊድስ ሊጉ ላይ ፈጥሮት የነበረውን አይነት effect፣ ያንን አይነት ተጽዕኖ ነው ዛሬ ደግሞ ዛሬና ላለፉት ሳምንታት ብሬንትፎርድ ላይ ነው። ይሄ ውድድር ዘመን በቃ ብሬንትፎርድ surprise ቡድን እንደሚሆን ይሄ የሆነ ለሆኑ ሳምንታት ጠንካራ ሆኖ ላለመውረድ የሚጫወት ቡድን አይመስልም። እሳሳት ይሆናል፣ እሳሳት ይሆናል።
Character ኡን ግን በደንብ ለይቷል።
በቃ ዋናው በደንብ ይሄ character ያለው ቡድን ነው። ጠንካራ ሰብዕና ያለው ቡድን ነው። እንዴት መጫወት እንዳለበት የሚያውቅ ቡድን ነው። የአሰልጣኙን ማንነት የያዘ ቡድን ነው። ሊቨርፑል ላይ ግን ኤርሚ ብዙ ጥርጣሬዎችን ጨዋታው ሊጀምር ሲል ሲያነሳ ነበረ። አንዳንዶቹን እስማማባቸዋለሁ፣ አንዳንዶቹን አልስማማባቸውም። አንዱ ግን የሚያስማማኝ ነገር ዛሬ በሚገባ ያየ ነው። ዛሬ በሚገባ ያየ ነው ሲከላከል ተጫዋቾቹ ቢመለሱም ተጫዋቾቹ ተመልሰዋል አሉ። አራቱም ዋና ተመራጮቹ ተከላካዮች አሉ። ሁለቱ የመጀመሪያ ተመራጭ ስድስት ቁጥሮች አሉት፣ ወይም አንዱ ስድስት ቁጥር አለ ፋቢኖ። ዋናው እነኚህ ተጫዋቾች ቢኖሩም መከላከሉ ግን ከአንድ የውድድር ዘመን በፊት የነበረው አይነት መከላከል አይደለም። ብዙ ሲፈተን ነበር። ዛሬ በአየር ላይ ኳሶች ብዙ ፈተና ውስጥ ገብቶ ነበር። በቫንዳይክና በማቲፕ መካከል ያልተለመደ አይነት አለመናበብ፣ ይሄ የተግባቦት ችግር ነበረ። አሌክሳንደር አርኖልድ ኢላማ ተደርጎ ግን ኢላማ እንደተደረገ እየታየ መፍትሄ አልነበረውም ቡድኑ። አርኖልድ እናውቃለን፣ ከመከላከልና ማጥቃቱ ሚዛናዊ አይደለም። ልክ ስለ ቢሳካ መከላከሉ ጥሩ ነው ማጥቃቱ የለም እንደምንለው የአርኖልድ በዛ ደረጃ ባይሆንም ሲያጠቃ እጅግ አስደናቂ ነው። ሲከላከል ችግሮች ያሉበት ተጫዋች ነው። ዛሬ በሚገባ ኢላማ ተደርጎ ነበር፣ በተለይ በሁለተኛው ግማሽ። በእርግጥ ዛሬ ሊቨርፑል ላይ ያየናቸው የመከላከል ችግሮች ሁሌም የማይገጥሙ ሊሆኑ ይችላሉ። ዛሬ ብሬንትፎርድ በተጫወተበት ደረጃ የሚጫወት ብዙ የፕሪሚየር ሊጉ ክለብ የለም። እነ ፓላስም እነ ኖርዊችም እነ ሊድስም አሳይተውናል። በሊቨርፑል የተሸነፉት ቡድኖች በዚህ ቡድን ደረጃ እንደማይፋለሙ። እንደዛም ሆኖ ግን ከትልልቆቹ ቡድኖች ጋር ሲጫወት ሊቸገር ይችላል። ግን ደግሞ ተከላካዮችም እንደ አዲስ ተጫዋች መቁጠር እንችላለን። ከጉዳትም የመጡ ስለሆኑ ብዙዎቹ ቀስ በቀስ የሊቨርፑል መከላከል እንደሚሻሻል አምናለሁ።
አንዳንድ ጨዋታዎች አሉ ሞስ፣ አሁን አይተኸው ራሱ ድጋሚ ብታየው ብዙም እንትን የማይልህ ማለት ነው። ምንድን ነው የማይሰለች የማይደብርህ ማለት ነው። ምክንያቱም በየ2 በየ3 ደቂቃው የሚገራርሙ ሙከራዎችን ትመለከታለህ እና በመጀመሪያ አሁንም ጨዋታው ፍጹም አዝናኝ ሆኖ ነው የተጠናቀቀው። 90 ደቂቃ ውስጥ ቡድኖቹ ብሬንትፎርድ የመምራት አጋጣሚ ነበሩ፣ ሊቨርፑልም የመምራት፣ ግን አንዳቸውም ያንን ውጤት ለማስጠበቅ የሚያስችል ቅያሬዎች ወይ አጨዋወት መንገዶች ምናምን ሲቀያይሩ አልተመለከትንም።
ሊቨርፑል ሶስተኛ ጎል እንዳስቆጠረ ነው
ፊርሚኖን ያስገባው እና ሁለቱም በቃ ለማጥቃት 3 ነጥብንና 3 ነጥብን ብቻ ከአዝናኝ እግር ኳስ ጋር ይዞ ለመሄድ አልሞ ስለገቡ እኛ የሚያዝናና ጨዋታ ተመልክተናል። በሊቨርፑል በኩል ብዙ ክፍተቶች እንዳሉ መጀመሪያም እያነሳው ነበርና አንደኛው የሚፈተንበት ሌላ ከቸልሲው ጨዋታ በኋላ ይሄ ሊሆን ይችላል የሚል ነገር እያነሳው ነበር። በዛ ልክ የተገኘ ይመስለኛል ጨዋታው። ምና እንዲያውም የተሳቱ ኳሶች አሉ። በእርግጥ በሊቨርፑልም በኩል የተሳቱት አሉ። ግን አሁን የምናወራው ያው ብሬንትፎርድን ከሊቨርፑል እኩል አድርገን ስላልሆነ ነው እና ብሬንትፎርዶች በጣም ብዙ ከሊቨርፑል እኩል እንዲመጫወት ራሱ እንዴት ነው ያንተን የተሻልክ መሆን ነው የሚያሳየውና ሊቨርፑል አሁንም አመቱ በዚሁ የሚቀጥል ከሆነ ቀላል እንደማይሆንለት ፈታኝ ጊዜያት ሊመጡበት እንደሚችሉ የሚጠቁም ይመስለኛል። ጀርመናውያን ግን ምናልባት ሄንስ ፍሊክንና ናግሊስማንን አዲስ መጪዎቹ ወይ ደግሞ የዚህኛው ትውልድ አሰልጣኝ አድርገው ሊቆጥሯቸው ይችላሉ። ቶማስ ፍራንክ የሚባሉ ሰውም ግን አሉ። ላለፉት 2ና 3 ዓመታት ሻምፒዮንሺፕ ላይ ስለነበሩ ብዙ አይወራላቸውም። አሁን ግን ወደ ዋናው መጥተዋል። ከሳምንት ሳምንት ስማቸው የተጠራ ነው። የዛሬ ጨዋታ ደግሞ ምንም አትጠራጠር፣ ዛሬ ምሽት፣ ነገ ከነገ ወዲያ ብዙ ነገር እንዲጻፍላቸው ያደርጋልና ሌላ ሶስተኛው ምንድን ነው አዲስ ጀርመናዊ አሰልጣኝ loading እያደረገ ነው ያለውና በቀጣይ ባላቅም የእሳቸውን እንዴ ቀጣይ ማንም አሰልጣኝ እንደሚፈልጉ ወይ በብሬንትፎርድ መቆየት እንደሚፈልጉ አላቅም። ግን ቀጣዩ ትልቅ ቡድን መያዝ የሚችል ጀርመናዊ ደግሞ ከብሬንትፎርድ ቤት የተገኘ ይመስለኛል። እኔ ብዙ credit የምሰጠው ለአሰልጣኙ ነው። በርካታ ብዙ ነገሮችን ያደረጉት ቅድም የተጫዋች አመራረጣቸው ብዙ ነገራቸውን እያነሳን ስለነበር ማለት ነውና ምንም የነበሩትን ከግብ ጠባቂ እስከ አጥቂ እንዴት አንተ ታላቅ ታደርጋለህ? ይሄ እኮ ነው ትልቁ ነገር። አንድ ሁለት ተጫዋች ይሁን፣ የእሳቸው ግን ከግብ ጠባቂው እስከ አጥቂዎቹ ድረስ ከትንንሽ ቡድኖች እያመጡ እንደ ትልቅ እንዲጫወቱ ያደርጓቸዋልና ይሄ እኔ እንጃ ብዙ አሰልጣኞች ጋር አይገኝም። ጀርመናውያን ብዙ ተጫዋቾችን አፍርተዋል። አዳዲስ እግር ኳስ እሳቤዎችን ካመጡ በኋላ የአሰልጣኞቹ ብዙ አይነሳም። አሁንም እየፈሩ እየቀጠሉ እንዳለ ማሳያ ነው ብዬ አስባለሁ። በአጠቃላይ ግን ደስ የሚል የሚያዝናና ምርጥ ቆይታ ነበረን ብዬ አስባለሁ። ጨዋታው ብዙ ነገሮችን አሳምሮልን ነበር።
ፉትቦል ባንድን ከ1 ሰዓት ጀምሮ በብስራት ኤፍኤም 100.1 ስትከታተሉ ነበር። አብረናችሁ ሙሴ ጳውሎስ፣ ኤርሚያስ በላይንና ልዑል ታደሰ ቆይታ አድርገናል። እኛ ስቱዲዮ ለቀን ስንወጣ በስፔን ላ ሊጋ ሪያል ማድሪድ ከቪያሪያል ጋር የሚያደርጉትን ጨዋታ ቶታል ፉትቦሎች ከዚህ ሰዓት ጀምሮ ወደ ስቱዲዮ በመግባት ከእናንተ ጋር ቆይታ ያደርጋሉ። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል አደረሳችሁ ለማለት እንወዳለን። ተመስገን በቴክኒኩ ነበር። በያላችሁበት መልካም ምሽት።